ከባህር ዳር ወደ ጢስ አባይ የሚወስደው የጠጠር መንገድ በቀዳማዊ ኃይለሥላሴ ዘመነ መንግስት እንደተገነባ የአካባቢው ነዋሪዎች ይናገራሉ። በተደጋጋሚ ነዋሪዎችን ያማረረው የመንገዱ ብልሽት የ30 ኪሎ ሜትሩን መንገድ የአንድ ሰዓት ተኩል የመኪና መንገድ አድርጎ ባህር ዳርና ጢስ አባይን የቅርብ ሩቅ ማድረጉ ነው።
በጣም ለዘመናት ስንቸገር ኖረናል እና ለማን አቤት እንበል፣ ለማን አቤት እንበል ብለን ተቸግረን ነው ያለን። እና እናንተ ብትችሉ ለሚመለከተው ብትነግሩልና ለወደፊቱ ባያወንድ እኛስ እድሜያችን በዚህ መልኩ ጨርሰነዋል። መንገድ ላይ እያደርን፣ ሸቀጥ እየተሸከምን፣ ለሌባ እየተጋለጥን እስከዚያ ድረስ ኖረናል። ስለዚህ መጪው ትውልድ እንኳ የተወሰነ መልካም ነገር ቢያይ ጥሩ ነው ብለን እናስባለን።
ብዙ ሀገር ትግራይን፣ አማራ ክልልን ዙረን ዙረን ይህን ቦታ ስናይ ግን እንግዳው ሁሉ ተማሮበት፣ እኛ ተማረን፣ መኪናችን ተንገላቶ በጣም ህዝቡ አማሮ የሚሄድበት መንገድ ነው ይሄ መንገድ።
ከባህር ዳር ወደ ጢስ አባይ በሚወስደው መንገድ ላይ በመንገዱ ዳር የሚፈሰው ወንዝ እየፈጠረ ያለው የመሬት መሸርሸር በመንገዱ ብልሽት ላይ ሌላ አደጋ መሆኑም አልቀረም። በመንገዱ ዳር የሚገኘው የውሃ ተፋሰስ የተስተካከለ ባለመሆኑም መንገዱን ለተደጋጋሚ ብልሽት ሲዳርግ ይስተዋላል። በዚህም ነዋሪዎቹ ምሬታቸውን ይናገራሉ።
ትውልዱ የሚያየው ነገር የለው፣ የሚሰራ ፎቅ የለ፣ የሚሰራ መንገድ የለ። በከተማው ውስጥ ለውስጥ የሚያሳዝናችሁ ነገር ሰው ሲሞት ሬሳ መውጫ ጠፍቷል። ውስጥ ለውስጥ
ወጣ ገባ ነው። ደንጋዮች አሉ ምናምን በየቦታው፣ መንገዱ ዝግ ነው። መንገዶች ላይ አሸዋም ሆነ ድንጋዮች እየተደፉ ያሉበት አጋጣሚ ነው ያለው።
ፒስታ ሆኖ በቃ አልመቻቸው ስለሚል ብዙ ቱሪስቶች ይመለሱብናል። በተለይ በመንገዱ በኩል በተለይ አሁን ሐምሌ ነሐሴ ላይ፣ ይሄ ሰኔ ሐምሌ ነሐሴ ላይ አንስቶ ብዙ ቱሪስት ተመልሶብናል በመንገዱ የተነሳ። ምክንያቱም ደራሽ ውሃ በሚደርስበት ጊዜ መንገዱ ይዘጋል። መኪናዎች፣ ኮስተሮች፣ ራሱ የመንገድ ትራንስፖርት ሁላ የሚያቆምበት ጊዜ አለ።
በጉዳዩ ላይ ያነጋገርናቸው የውጭ ሀገር ጎብኚዎችም መንገዱ አስቸጋሪ እንደሆነና ለቱሪስት መዳረሻ የማይመጥን ነው ይላሉ።
If I was the Prime Minister, I would first
እኔ ጠቅላይ ሚኒስተራችሁን ብሆን ኖሮ መጀመሪያ ሁኔታውን አመዛዝንና የሕዝቡን ፍላጎትና ጠቃሚውን ነገር እፈጽማለሁ። እንደዚህ አይነት ቦታዎች ከሌሎች አካባቢዎች በተሻለ የተሻለ መንገድ ያስፈልጋቸዋል።
Some areas need roads more than some others.
We have a nice car which is possible to drive here, but
በሌሎች መኪናዎች ግን መንገዱ በጣም አስቸጋሪ ነው። መሰረተ ልማት በጣም አስፈላጊ ነው።
The most important things for the country.
Driving is getting a bit difficult.
በዚህ መንገድ መጓዝ በጣም ከባድ ነው እና ለእኛ የሚያዘልል ነበር።
Jumpy.
The road is very slow.
መንገዱ በጣም አስቸጋሪ ነው። አስፋልት ልታደርጉት ይገባል። ለመኪኖቹም በጣም ጎጂ ነው። እንደማስበው አሮጌ መኪኖች ወደዚህ መንገድ መጓዝ አይችሉም። መንገዱን ካስተካከላችሁት ብዙ ጎብኚዎች ይመጡላል።
Then maybe more people can come.
የመንገዱን ብልሽት ጉዳይ በተመለከተ የአማራ ክልል መንገድና ትራንስፖርት ቢሮ ኃላፊ አቶ ጃንጥራር አባይን አነጋግረን ነበር። አቶ ጃንጥራር እንደሚሉት መንገዱ በጥገና ላይ ነው። በዚህ ዓመትም በአስፋልት ይገነባል።
ዘላቂነት በ2010 ወደ አስፋልት ደረጃ እንዲያድግ ከእቅድ ከተያዙት ውስጥ አንዱ መሆኑን የኢትዮጵያ መንገዶች ባለስልጣን በቅርብ ጊዜ ባህር ዳር ላይ በነበረው ውይይት ግልጽ አድርገውልናል። ይህ እንደ መልካም አጋጣሚ ሊወሰድ ይችላል። እስከዚያው ድረስ ግን መንገዱን material mobilize ተደርጎ፣ ማንኛውም መሳሪያ mobilize ተደርጎ ወደ ስራ እስኪገባ ድረስ ችግር እንዳይኖር ጥገናው ቀድሞ ማለቅ ስላለበት አሁን በተከታታይ ወደ ስራ